ሰላም ጤና ይስጥልኝ ውድ አብሬሎች ቤተሰቦች፣ እንደምናላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንዴት ናችሁልኝ? በተረፈ ዛሬም ከተጠፋፋንበት የቴክኖሎጂ ወሬ ይዤላችሁ መጥቻለሁ። ብዙዎቻችሁ comment ላይም የጠየቃችሁ ነበረ፣ ስለ አዲስ ስልክ ምናምን ማውራት አቆምክ በቃ ምናምን። ዛሬ ለዛም ይሆን ለሁላችንም ለብዙ ሰው affordable የሆኑ ሁለት ስልኮችን አሳያችኋለሁ። እነዚህ ስልኮች በዚህ ሰዓት መነጋገሪያ የሆኑ ሁለት ስልኮች ናቸው። ስለ እነሱ detail ነግራችኋለሁ። እንደተለመደው like ማድረጋችሁን እንዳትረሱ። አሁን ሁላችሁም አድርጉትና እንጀምረው። Subscribe ያላረጋችሁም ካላችሁ አሁኑ subscribe ማድረጋችሁን እንዳትረሱ። አሪፍ አሪፍ tech news ኦች በየሳምንቱ ለማቅረብ ወስኛለሁ። አያመልጣችሁም ማለት ነው። የመጀመሪያውም ስልክ OnePlus Nord ይባላል። ይህንም ስልክ ለገበያ ያቀረበው አሁን ላይ የነ ሳምሰንግ የነ ህዋዌ ራስ ምታት የሆነው OnePlus የተባለው company ነው። ከዚህም በፊትም ስለዚህ ስልክ በጣም ብዙ ነገሮች ነግሬያችሁ ነበር። Company ው መካከለኛ ገቢ ላላቸው ሰዎች በጣም ምርጥ የሆኑ ነገር ግን ርካሽ የሆኑ ተመጣጣኝ የሆኑ ዋጋ ያላቸውን ስልኮች ያቀርባል። አሁን አሁን iPhone iPhone ልሁን እያለ ሆነ እንጂ አሪፍ ስልኮችን የሚያቀርብ ነው። አሁን ግን በዚህም ብዙ ሰው እየተቸው ስለሆነ አሁን ምርጥ ለሁሉም ሰው የሚሆን አንድ ስልክ ይዞ ቀርቧል። ይህም ስልክ OnePlus Nord ይባላል፣ አሁን የቀረበው ማለት ነው። እዚህ ስልክ ላይም የተለያዩ ምርጥ ምርጥ አዳዲስ የቴክኖሎጂ feature ኦችን ይዞ ከች ብሏል። በመጀመሪያም እስቲ ስለ ስልኩ ሙሉ መረጃ ልስጣችሁ። Screen ኑም 6.44 Fluid AMOLED የሆነ display ነው ያለው። ክብደቱም 184 ግራም ነው። RAM ኡ ደግሞ በሶስት አይነት አማራጭ ነው የቀረበልን፣ 6፣ 8 እንዲሁም 12 ናቸው። Storage ደግሞ በሶስት አይነት ነው። እሱም 64፣ 128፣ 256 ናቸው። የስልኩም ባትሪ 4115 milliamp hour ነው። ካሜራም ከኋላ አራት ካሜራን የተገጠመለት 48 megapixel፣ 8 megapixel፣ 5 megapixel እንዲሁም 2 megapixel ናቸው። ከፊት ደግሞ 32 megapixel እና 8 megapixel ሁለት ካሜራ የተገጠመለት። የስልኩም operating Android 10 ነው። ቅድም እንደነገርኳችሁ OnePlus በዚህ ስልክ ላይ በጣም ምርጥ ምርጥ ውዱ ስልኮቹ ላይ የሚገኙ feature ኦችን ይዞ መጥቷል። በ processor ደረጃም Snapdragon 765G የሚባለውን ይዞ የመጣው። ይሄም ከመካከለኛ ስልኮች ላይ ከሚገጠሙ ትንሽ ከፍ ያለ processor ነው የተገጠመለት። በ screen ደረጃም በጣም ምርጥ የተባለውን 6.4 ኢንች Full HD Fluid AMOLED፣ በዛ ላይ ደግሞ 90 hertz refreshing rate አለው። ይህም በጣም በዚህ ስልክ ደረጃ በጣም ምርጥ የሚባል ነው። ስልካችሁ ቀልጣፋ እንዲሆን ይረዳችኋል ማለት ነው። ለ security ም እዚህ ስልክ ላይ የምታገኙት on screen fingerprint scanner ነው ያለው። እዛው screen ኑ ላይ ነው ጣታችሁ የምታስነብቡት። ባትሪውም 4150 milliamp hour ነው። በዛ ላይ ደግሞ fast charging አለው። 30 ዋት fast charging አለው። ይሄም ከ0 እስከ 70% ለማድረግ 30 ደቂቃ ብቻ ነው የሚፈጅበት። አሁን ደግሞ ስለ ስልኮቹ ካሜራዎች ልንገራችሁ። እንደነገርኳችሁ አራት ካሜራ ነው ያለው ከጀርባ። የመጀመሪያው 48 megapixel f 1.75 aperture ያለው ነው። ይሄም በጣም ትልቅ sensor ያለው ካሜራ ነው። በጨለማም በጣም ምርጥ ምርጥ ፎቶችን ለማንሳት ያስችለናል። ሁለተኛው ደግሞ 8 megapixel 119 ዲግሪ ultra wide ነው። ይሄም ዘርጠጥ አድርጎ ብዙ ነገሮችን በአንድ ላይ አድርገን ፎቶ እንድናነሳ ይረዳናል። ሶስተኛው ደግሞ 2 megapixel macro የሆነ ነው። ይሄም ደቀቅ ያሉ ነገሮችን ጎላ አድርገን ፎቶ እንድናነሳ ይረዳናል። አራተኛው ደግሞ 5 megapixel depth sensor ነው። ይሄም portrait ፎቶዎች ምናምን ስናነሳ depth እንዲሰራልን የሚረዳን ካሜራ ነው። ከፊት ለፊት ደግሞ ሁለት ካሜራዎች ነው ያሉት፣ 32 megapixel እና 8 megapixel ultra wide ነው። ስልኩም በሁለት አይነት color ነው የቀረበልን፣ blue marble እንዲሁም gray onyx ነው። የዚህንም ስልክ ዋጋ በዶላር፣ በሪያል፣ በድርሃም፣ በዲናር እንዲሁም በብር አስቀምጥላችኋለሁ። በብር ሳስቀምጥላችሁ በሀገር ውስጥ ባለው ምንዛሬ ነው እና እዚህ ጋር እንድታቁልኝ የምፈልገው እነዚህን ስልኮች እዚህ ጋር በብር ስነግራችሁ እናንተ እዚህ ሱቆች ውስጥ በዚህ ታገኙታላችሁ ማለት አይደለም። እኔ international ዋጋውን በባንክ ምንዛሬ መንዝሬው ነው። እዚህ ሱቅ ላይ ከዛ በላይ ሆኖ ሊሸጥ ይችላል፣ እጥፍም ሆኖ ሊሸጥ ይችላል። ግን ድርጅቱ የሚያቀርብበትን ዋጋ ነው የምነግራችሁ። ሁለተኛውም ስልክ Google Pixel 4a ይባላል። ይህንም ስልክ ለገበያ ያቀረበው የዓለማችን ግዙፉ company ጎግል ነው። የጎግል ስልኮችም ለየት ባለ ባህሪያቸው ይታወቃሉ። እሱ ምንድን ነው? በዚህ ስልክ ላይ የምታገኟቸው ካሜራዎች ከሚገጠምለት የ image processing ጋር በመቀናጀት የሚያነሷቸው ድንቅ የሆኑ ፎቶዎች ናቸው። እነዚህንም ትልቅ ዲጂታል ካሜራ ላይ የምታገኟቸው አይነት sensor ያነሳው የሚመስሉ ፎቶዎች ናቸው የሚያነሷቸው። ይሄንም ጥበባቸውን ደጋግሞ ደጋግሞ አሳይተውናል። አሁንም በጣም ርካሽና ዘመናዊ የሆነ ስልክ Pixel 4a ን ይዘው ብቅ ብለዋል። ስለ ስልኩም እስቲ ሙሉ መረጃ ልስጣችሁ። በመጀመሪያ screen ኑም 5.81 OLED display ነው ያለው። ክብደቱም 143 ግራም ነው። RAM ኡ ደግሞ አንድ አማራጭ ነው ያለው፣ 6 GB RAM ነው። Storage ም አንድ አማራጭ ነው ያለን፣ 128 GB ነው። ባትሪው 3140 milliamp hour ነው። ካሜራውም ከኋላ አንድ ነው የተገጠመለት፣ እሱም 12.2 megapixel ነው። ከፊት ደግሞ 8 megapixel ተገጥሞለታል። Android version ኑም 10 ነው። በመጀመሪያም የጎግል ስልኮች ላይ መወራት ያለበትም ስለ ካሜራው ነው። እዚህ ስልክ ላይ የሚገኘው የጀርባው ካሜራ እንደነገርኳችሁ በ Google image processing ጋር በመታገዝ ምርጥ ፎቶዎችን ለማንሳት ይረዳናል። የጸጉር ብናኝ እንኳን ሳይቀር process አድርጎ የጸጉር ብናኝ መሆኑን አውቆ blur ሲፈጥር ራሱ እነ iPhone ላይ እነ Samsung ላይ የምታገኟቸው portrait እንትኖች image processing ትንሽ እንደ ጎግል በጣም depth የተሰራ አይደለም። አንዳንድ የጸጉር ይጎምዳል። የአይፎንም የሳምሰንግም ሁዋዌ ላይ የምታገኟቸው እንደዛ ናቸው። ጎግል ላይ ግን እንደዚህ አይነት እንኳን ስህተት አይሳሳትም። በጣም ለየት ያለ processing ነው ያላቸው፣ ውድም ነው። ይህን ስላችሁ ለምሳሌ iPhone ስልክ ላይ portrait ፎቶ ለማንሳት ብትፈልጉ ሁለቱን ካሜሮች በመጠቀም ነው። አንዱ depth ም sense አድርጎለት፣ አንደኛው ደግሞ ፎቶውን ጽድት አድርጎ አንስቶ አንድ ላይ portrait ፎቶ አነሳን ይላል ማለት ነው። የሳምሰንግ ላይም እንደዛው፣ ሁዋዌ ላይም ሁሉም ስልኮች ላይ እንደዛ ነው። እዚህ ጎግል ጋር ግን ስንመጣ ሁሌም በአንድ ካሜራ ነው ይህን ሁሉ ነገር የሚሰራው ማለት ነው። እና በጣም powerful የሆነ processor ነው ያላቸው እና የሚገርም የሚገርም ፎቶ በዛ ላይ ጨለማ ላይም በጣም ምርጥ ፎቶችን ማንሳት ትችላላችሁ። ለምሳሌ ይህን ፎቶ እዩት። ይሄ በስልክ የተነሳ ፎቶ ነው። እዚህ ስልክ ላይም ለ security ከኋላ fingerprint scanner አለው። ባትሪውም ትንሽ ያዝ ያደርጋል። ባትሪው በጣም ትንሽ ነው። 3140 milliamp hour ነው። Fast charging አለው። እሱም 10 ዋት ነው። ከቅድሙ ጋር ስናነጻጽረው ትንሽ ዝቅ ያለ ነው። የሚገርመው ነገር ይህ ስልክ በአንድ color አማራጭ፣ በአንድ RAM፣ በአንድ የ storage አማራጭ ብቻ ነው የቀረበልን። የዚህንም ስልክ ዋጋ ይኸውት። አሁን ደግሞ የሁለቱን ስልኮች የተወሰኑ ልዩነት ላሳያችሁ።
Yeah. 1 6 1 6 1 6 1 6 1 6. Hey, back up, back up, back up. Had to get my racks up. Pull up in the Benz truck. Baby, please don't act up. I feel like a monster. This is what fame offers. They all got a problem, and I'm the one to solve them. Caitlyn hated this. Haters made me this. I turned the lamest chick into the baddest bitch. Now she know her worth. Teddy got that work.
ውድ የአብሬሎ HD ቤተሰቦች፣ ስለ ሁለቱም በቂ መረጃ እንዳገኛችሁ ተስፋ አረጋለሁ። ስለ እነሱ detail ሊነግሯችሁ የሚችሉ website ኦች፣ የተለያዩ የ tech news የሚያቀርቡ ሰዎች የፖሰቷቸውን ምናምን description box ላይ አስቀምጥላችኋለሁ። አሪፍ አሪፍ መረጃ ታገኙባቸዋላችሁ። Release ሲደረጉም አሳውቃችኋለሁ። ማለት የሚለቀቁበት ቀን ተነግሯል፣ ግን አንዳንዴ በሰሞኑን በኮሮና ምክንያት ምናምን እየተራዘመ ነው እና እናንተ የቱን ትመርጣላችሁ? እስኪ ሁላችሁም comment አድርጉልኝ። በተረፈ እንድሰራላችሁ የምትፈልጓቸው የ tech review ዎች ካሉ እነሱንም comment ላይ ጻፉልኝ። በተረፈ subscribe ያላረጋችሁ subscribe አድርጉ። እንዲሁም ሁላችሁም like ካላረጋችሁ like አድርጉት። በሚቀጥለው በአሪፍ ቪዲዮ እንገናኛለን። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።
I got show selling now. Yeah, hey, check my plug walk. Yeah, this don't rub off. Ain't no small talk around here, boy. This that bag talk. Oh yeah, please don't talk back. Yeah. My dogs bark back. Oh yeah, excuse me coming through. Make room for the crew. I'm riding around the city. I might die trying like 50. All my music bangs like Chitty. I just thought you.